ማለት ህብረት ለአንድነት።
ምስጢርን የሚገልጥ በሰማይ ውስጥ አለ፣ ዙፋኑ በብዙ ክብር የተከለለ። ከሰው ልብ የጠፋን ሕልም ከነፍቺው የሚያቀብል አምላክ እግዚአብሔር ነው፣ እግዚአብሔር ነው። ዙፋኑ በሰማይ ርቆ ከፍ ቢልም በዓይኖቹ ከማየት ፍጹም አይታክትም። የተሰወረውን በታች በሸለቆ እርሱ ወደ ብርሃን ይገልጠዋል አውቆ፣ ይገልጠዋል አውቆ። ማነው ከፊቱ የሚሰወር? ማነው ከእርሱ የሚደበቅ? ማነው ወጥቶ
ዛሬ ልናመሰግን እኮ ነው እዚህ ያለ ነው። በቃ እነዚህ የተወደዱ ቤተሰቦች እግዚአብሔር ሰጠን እና መጀመሪያ ጋይዘሜ ዛሬ ጥሩ ታድማችሁለታል። እንኳን ደህና መጣችሁ ብሎ ሊመርቃችሁ ይፈልጋል። ቲጂም አለች። እግዚአብሔር የረዳው ሰው ነው። በጣም በብዙ የተንገላታ ግን እግዚአብሔር ደግሞ በመጨረሻ ፈገግታ የጨመረለት፣ እግዚአብሔርን በጣም የሚወድ፣ በጣም እሱ ይመርቀንና እንግዲህ እንኳን ደህና መጣ፣ እንኳን በላችሁልኝ። ሰው የበላ ማነው የደገሰውን የሰራውን ሲበሉለት አይደለ? እና በልታችኋል። አዎ። ስለዚህ
እግዚአብሔር ስም የተባረከ ይሁን። እዚህ መካከላችሁ ፊታችሁ መቆሜ በጣም ደስ ይለኛል። ጸጋ የተባረከ ጸጋ እግዚአብሔር ሰጥቶኛል ማለት ነው። በእድሜ አድርጎ ረጅም እድሜ ሰጥቶ ቁመናዬም አሁንም still ደህና ነህ ይሉኛል ብዙዎች። ይሄ እድሜ ለአንተ አይደለም ይሉኛል። እኔ ግን የተወለድኩበት ቀን የማይረሳ ቀን፣ ጃንሆይ በ33 ኢትዮጵያ ውስጥ በድል አድራጊነት የመጡበት ጊዜ ነው። እኔ ደግሞ ሰኔ 11 ነው የተወለድኩት። ስለዚህ በዚህ ጊዜ ተወለድክ ነው የሚሉኝ ወላጆቼ። ስለዚህ ያ ምልክት ስለሆነ አይጠፋም በየዓመቱ ስለሚመጣ። ስለዚህ የረጅም እድሜ ባለጸጋ ነኝ። ስለዚህ በዚህ አጋጣሚ እዚህ church መጣሁ። እግዚአብሔር ራሱ ነው መንገዶችን አስተካክሎ ነገሮችን አቀነባብሮ እዚህ እናንተ መካከል እንድገኝ ያደረገኝ እና ይሄ ባይሆን ኖሮ እኔ በዚህ እምነት የምቀጥል ሰው አልነበርኩም። ቀደም ሲል የሄድኩበት ቦታ ይሄ እግዚአብሔር ቦታ አይደለም ብዬ የደመደምኩ ሰው ነበርኩ። ከእሷ ጋር ብዙ እንጣላለን። በቃኝ አሁን እዚህ እኔ ምናምን እያልኩ በኋላ አንድ ወንድማችን እንዳጋጣሚ ከነሱ ጋር ግንኙነት ያለው እዚህ ይዞኝ መጣ። ኤፍሬም ይባላል። ኤፍሬም አሁን አሜሪካ ነው ያለው እና እዚህ ቀረው ሳየው ደስ አለኝ። እግዚአብሔር ልቤን ከፈተ። እዚህ ተደላድዬ ለዛ ደግሞ ያበቃኝ ፕሮግራም አመራሩ በጣም እኔ እንደምፈልገው ሆኖ አገኘሁት። በሰዓቱ ይጀምራል፣ በሰዓቱ ያልቃል። የተንዛዛ ነገር የለም። ስለዚህ ፕሮግራም እኔ ቢኖረኝም ፕሮግራሜ አይቃወስም በመንዛዛት። እና ይሄም እንዲሁ ከማረኩኝ አሰራሮች አንዱ ነው። ደግሞ የሚሰጠውም ትምህርት ቢሆን የሚሰጡትም መሪዎቻችንም ቢሆን ምንድነው ቃሉ? መሪዎቻችሁን ተመልከቱና ምሰሏቸው ስለሚል ተመልከቱ የሚለው ዝም ብለህ ተቀብለህ ተከተል ሳይሆን ተመልክተን ልብ ብለን ያዋጣ አዋጣም ብለን እና ምሳሌ ይሆነኛል አይሆነኝም ብዬ አይቼ ነው። ምሳሌ ሊሆኑኝ የሚችሉ ብዙ ሰዎች እንዳሉ ስረዳ በቃ ከዚህ የተሻለ ቦታ የለም። በዚህ እንግዲህ ጌታን አወቅኩ፣ ጌታም አወቀኝ። ስለዚህ ይሄ የክርክሩ ጉዳይ ሁለተኛ ደረጃ ነው የምሰጠው። ዋነኛ ደረጃ ጥቅሜ ከእንደዚህ ያለ ህብረተሰብ ጋር መቀላቀሌና ጌታ ደግሞ ጌታ መረጠኝ፣ ጠራኝ፣ አጸደቀኝ እላለሁ።
አሜን።
ወደፊት ደግሞ ያከብረኛል በእርግጠኝነት።
እንዴት አመሻችሁ? ደስ ብሎኛል። ተሰብስባችሁ ደግሞ የክት ልብሳችሁን ለብሳችሁ በፓስቱ ጥሪ ስለመጣችሁ ደስ ብሎኛል። ደስታችን ልክ የለውም። ምን ያልተደረገልን ነገር አለኝ አደለ? የተወደድን የተመረጥን የንጉስ ካህናት በእውነት የዳንን አደለ? ከጨለማ ወደ ብርሃን የወጣን ያውም ድቅድቅ ካለው ጨለማ። ሃሌሉያ። ዘምዬ እንደሱ ጃንሆይ በድል በገቡ ማግስት አልተወለድኩም። እርግጥ ግን ያለውን ነገር ብሎልኛል። ልቤ ውስጥ የሚገባውን እዚህ በእውነት እንደዚህ አይነት ቤተ ክርስቲያን ስለመጣን ሁል ቀን እናመሰግናለን ጌታን፣ በጣም በጣም እናመሰግናለን። በእውነት እግዚአብሔርን ያወቅንበት፣ እግዚአብሔር ጋር የተነካካንበት ደግሞ እኔ ብዙ አይደለንም፣ ቤተሰቤ ትልቅ አይደለም እና በቁጥር በጣት የሚቆጠር ነው። ግን አሁን ቆጥሬም አልጨርሰው ደጋግ ወንድሞችና እህቶች አሉኝና ሁል ጊዜ ጌታን በጣም እባርካለሁ። በእውነት ለምን የሆነ ነገር ብሆን እንዲህ ቢሆን ብዬ ሳስበው እንዴ አንድ ነገርም ስሆን ቢያመኝ የምደውልላቸው፣ የሆነ ነገር ሲቸግረኝ እስኪ መንገድ አሳዩኝ የምላቸው ደጋግ ወንድምና እህት ደጋግ በቃ እግዚአብሔርን በጣም ነው የምባርከው። ትልቅ ስጦታ ነው ያገኘነው እኛ እዚህ እንደነ ፓስቱ አይነት አገልጋዮች። በእውነት እዚህ ልጠራ ከጀመርኩኝ ማለቂያ አይኖረውም። ስለዚህ ስም አልጠራም። እግዚአብሔር አምላክ በጣም ያደረገንልን ነገር አያልቅም አያልቅም። ግን ድንቅ ድንቅ ነገር መዳናችን አይደል? መዳናችን በሱ መመረጣችን በሱ መወደዳችን ነው። ግን እግዚአብሔር ጠርቶናል፣ እግዚአብሔር ሰብስቦናል። እግዚአብሔር በስራ ላይ ነው። ብዙ ነገር ሲሆን እያየን ነው። በየተራ እየመጡ አገልጋዮች እዚህ ቤተክርስቲያን ነግረውን ከጌታ ሰምተው ነግረውን የሚሆኑ ነገር ሲሆን እናያለን። ስለዚህ ብዙ ነፍሳት የሚድኑበት፣ ብዙ ሰው እግዚአብሔርን የሚያመልክበት፣ የሚያከብርበት፣ ከፍ የሚያደርግበት ቤተክርስቲያን ነው። ወደዚህ እየገፋ ነው ወደዚህ እየገፋ ነው። ገና ወደ ላይም ወደ ታችም ምናምንም እንገፋዋለን። ገና እንበዛለን። እግዚአብሔር ያክብራችሁ።
እግዚአብሔር ይባርካቸው። እነሱን እዚህ እንዳላቆም መጀመሪያ ሸኛለሁ። እናንተ ግን ተነስታችሁ አክብሮታችሁን እጅ እንድትነሱልኝ። እንኳን እግዚአብሔር ረዳቸው። እግዚአብሔር ይባርካችሁ። እናንተም እነሱም አረፍ በሉ።
እግዚአብሔር ይባርካችሁ። ደደዬና አንድሽ በጣም የተባረኩ ባልና ሚስት ናቸው። ወደዚህ ቤተክርስቲያን የመጡት ብዙ ጊዜ አይደለም። ጀግና ናት። መጣች። መጀመሪያ ስባ መጣች። አላሰ ማርካ ማለት ነው። ጎበዝ። አዎ እህቶቻችን ብዙ የምትማሩት ነገር አለ በእውነት ከደደዬ። አዎ እንደዚህ ማርኮ መምጣት ነው የሚያስፈልገው። ደግሞ ጥሩ ቤተክርስቲያን ነው እና አንድሽ እንኳን መጣ የምትሉትን ከዛ ለ next ሙሽሮች እድሉን እንሰጣለን ማለት ነው።
እግዚአብሔር ይመስገን። እንኳን ደህና መጣችሁ። እኛ ብዙ ነው የምንለው እዚህ church። በጣም church አጥቼ ስቅበዘበዝ እሷን አገኘኋት። እሷ ደግሞ ይዛ መጣች።
ሚስትም church ም በጣም ደስ ይላል። ጌታ ይባረክ። እንዲህ ነው መባረክ።
ደግሞ ስመጣ በደንብ እጃቸውን ዘርግተው ነው የተቀበሉኝ። ምንም አልከበደኝም። ቶሎ እንደውም ወደ አገልግሎት እንድገባ አድርገውኛል። በጣም እጅግ አድርጌ አመሰግናቸዋለሁ። ከዛ ደግሞ መመስከር ጀመርኩ ማለት ነው ስለዚህ church እና ከዛ ወንድሜን ይዤው መጣው ማለት ነው። ስለዚህ ገና ብዙ የሚመጡ ይሄን የመሰለ church፣ ይሄን የመሰለ ህብረት share ለማድረግ ከህብረት ጋር ነው እንግዲህ። እግዚአብሔር ህብረትን ይወዳልና እዚህ church ያለውን ህብረት ደግሞ የትም አላየውም። ስለዚህ ገና ብዙ የሚመጡ ወንድሞቻችን አሉ። እግዚአብሔር ይረዳናል።
አሜን።
እሺ፣ እኔ በጣም በህይወቴ ጌታን ከማመሰግንባቸው ትልቅ ምክንያቶች እግዚአብሔር እንደዚህ አይነት ቤተሰብና ህብረት ስለሰጠኝ ነው። እኔ ክፍለ ሀገር በስራ ምክንያት ወደ አዲስ አበባ የመጣሁት እና እዛ በጣም tight የሆነ relationship ያለው church ነበረ። ፓስተር ቴዲ ታች ደሴ መጥተሃል ብዬ ነው። እና ወደዚህ መምጣት ሲታሰብ ይጨንቃል። አዲስ አበባ ብዙ የሚወራ ነገር አለ፣ ጨለማ ነው እና በጣም በቃ አምጠው ጸልየው ነው የሸኙኝ እና በጣም ጥሩ ነው ብለው መርጠው የላኩኝ ቤተክርስቲያን ነበረ። ሞከርኩ አንድ ወር ያክል፣ ግን በጭራሽ በቃ ቤተኝነት ሊሰማኝ አልቻለም። ያው ይተዋወቁ ስለነበረ እሱን penetrate አድርጎ መግባት ይከብድ ነበርና እነ ማሂ ቀድመው እዚህ ገብተው ስለነበረ ነይ በቃ ብለውኝ ይዘውኝ መጡ። መጥቼ I think በሳምንቱ እዛኛው ደሴ የነበረው church ያለው ስናገለግል live ይለቀቅ ስለነበረ ፓስቱ አየው ማለት ነው። እንዴ እንደዚህ አይነት ጸጋ ይዘሽማ አትቀመጭም ብሎ በሳምንቱ ነው አገልግሎት የሰጠኝ። Imagine እንዴት ከባድ እንደሆነ፣ እንዴት risk እንደወሰደ። ግን ደግሞ ለኛ ለመልካም ሆነልን፣ አጸናንና እግዚአብሔር ቤት አዘጋጀልኝ፣ ቤተሰብ አዘጋጀልኝ እና ምንም ያጣሁት ነገር የለም። እና ላገባም ስወስን የመጀመሪያ ስንነግረው እና ልትሄጂ ነው ነበር ያለው፣ ቆጣ ብሎ። አይ ሊመጣ ነው ስንለው በቃ ጀመረ እንክብካቤ ከዛ በኋላ። እና በጣም በጣም ጓጉቼ ነው የምመጣው church ስመጣ ሁልጊዜ አገልግሎትም ቢሆን። የሚገርማችሁ even አገልግሎት ስናገለግል ሁሉ perfect አይደለም። ድምጻችን እየዋዠቀ እየተበላሸ ነው የምናገለግለው። ግን በቃ safe environment ነው። ድምጼ ተበላሸ ብዬ የምሰጋበት environment አይደለም። በቃ አውቃለሁ፣ ህዝቡ እንደሚያመልክ አውቃለሁ፣ እንደሚቀበለኝ አውቃለሁ፣ የኔ ድምጽ ምንም matter እንደማያደርግ አውቃለሁ። እና ብዙ ወንድሞች፣ ብዙ እህቶች፣ ምሳ እራት የሚጋብዙን ዘመዶች፣ የሚመክሩን፣ በጣም ብዙ የሚመክሩን ቤተሰቦች እግዚአብሔር ሰጥቶናል። እና በጣም ከመጓጓታችን የተነሳ ማንነግረው ሰው የለም እኛ አካባቢ። እና ስንነግረው ደግሞ አንሰጋም፣ መጥተው የተለየ ነገር እንደማያዩ እርግጠኛ ስለሆንና እግዚአብሔር ያብዛልን። በጣም ይሄ ነው የጠፋው ብዙ ቦታና እግዚአብሔር ያብዛልን። ትክክለኛ አገልግሎት ይሄ ስለሆነና ጌታ ቢረዳን ከዚህም በኋላ አሉ ብዙ የሚመጡ ሰዎች፣ እንደራደራለን። እና በጣም አመሰግናለሁ። በጣም ሁላችሁንም፣ ፓስቶ አንተንም በጣም እግዚአብሔር በሱ በኩል protect ሲያደርገኝ ነበረ። በጣም ብዙ መጥፎ ነገሮች ህይወቴ ላይ ሲመጡ ህልም ያይ ነበረ እሱ ቀድሞና ይጸልይልኝ ነበረ። ለመንጋው የሚያስብ ካልሆነ በስተቀር ይህንን ሊያውቅ አይችልም።
እና ሚስጥር ነበር እስከ ቅርብ ጊዜ ድረስ አይደለ፣ እሱ ራሱ አያውቅም ነበር። እና ትክክለኛ እረኛ እግዚአብሔር ስለሰጠን፣ ትክክለኛ የሚያስተምሩ እግዚአብሔር ስለሰጠን፣ አባት እህት ወንድም ስላለን እውነት እድለኛ ነን በጣም። እኔ ደግሞ ከውጭ ስለመጣሁ አውቀዋለሁ value ን በደንብና እግዚአብሔር ይመስገን እንደዚህ አይነት ቤተክርስቲያን ህብረት ስለሰጠን።
እግዚአብሔር ይመስገን። ያው አንዲ እንዳለው እኔ በምስክርነት ነው ወደዚህ church የመጣሁት። መጀመሪያ ስመጣ ሳሚን ነበር ያናገርኩት። የሚያስታውስ ከሆነ ያልኩት ነገር እኔ ጥሩ ቃል የሚሰበክበት church ነው መሄድ የምፈልገው አልኩት። ምክንያቱም ቃል ሰምቼ ለመውጣት ነው ሀሳቤ። At least ህይወቴ ማይረባ ነገር በየቀኑ እየሰማው fail እንዲያደርግ ስለማልፈልግ at least ጥሩ ቃል ሰምቼ መውጣት ነው የምፈልገው ብዬ አውርቼው ነበር ሳሚ የሚያስታውስ ከሆነ። እና እኛን ስታይን ምንም አንልም አይደል ብሎ መለሰልኝ። ግን እዚህ መጥቼ ያየሁት ቃልን ከማስተማር ባለፈ እንደዚህ አይነት በጣም የሚደንቅ ደስ የሚል ልብን የሚያሳርፍ ድንቅ ህብረት ነው። እግዚአብሔር ይባርካችሁ፣ ያስፋችሁ። እነጋሽ ዘሜን እግዚአብሔር እንኳን ረዳችሁ፣ ነቢኒን እግዚአብሔር እንኳን ረዳችሁ። ፓስቱ የሆነ የመሰረታችሁት፣ ይቅርታ ብዙ የመድረክ ቃል ላልጠቀም እችላለሁ ስላለመድኩኝ፣ የመሰረታችሁት system ሰውን የሚያነካካው ነው። ቴዲ ባለፈው ሲሰብክ ተነካኩ ብሎ ነበርና እዚህ church ከመጣችሁ ባትፈልጉም ትነካካላችሁ። በትምህርት አድርገው ከነ ሶል ጋር ከነ መስፍን ጋር አነካክተውኛል። እነ ሶልን እነ መስፍንን ሳይሆን የሆነ ቤተሰብ እንደማይ ነው የሚሰማኝ። በ cell group ተደርጎ ከነ ዘሜ ጋር ከነ ቲጂ ጋር ኔት ባረክ ጋር ከብዙዎች ጋር ተነካክቻለሁ። ስለዚህ አሁን ልውጣ ብል ጭራሽ አልችልም ማለት ነው። እና አላስችል ብሎኝ በጣም እየመሰከርኩ ነው። ከነ መስፍኔ ጋር በደንብ አውርተናል። እንዴት rejoice እያረኩኝ እንደሆነ በህብረቱ እንዴት ደስ እያለኝ እንደሆነ። ከአንዲ ጋር አብረን የተቅበዘበዝነው 6 ዓመት አዲስ አበባ ውስጥ። እሁድ የት እንደምንሄድ አናቅም። ከዩኒቨርሲቲ ተመልሰን የት እንሂድ ተባብለን የሆነ ቦታ እንሄዳለን አንድ ሳምንት፣ ከዛ ደግሞ ሌላ ሳምንት የሆነ ቦታ እንሄዳለን። እዚህ ግን ልባችን አርፏል። እግዚአብሔርን ስለዚህ ህብረት በጣም ነው የማመሰግነው። ለሄሪቲም ባለፈው ነግሬያታለሁ። በጣም ነው የምወዳችሁ። አንድ አመቴ ነው እዚህ church ከመጣሁኝ፣ ግን በጣም ብዙ እንደቆየው ነው የሚሰማኝ። ከብዙዎቻችሁ ጋር ያለው attachment እንደዛ እንዲሰማኝ አድርጎኛል። አሁን አዲስ ሰው ቢመጣ እኔ ነኝ ወደ ህብረቱ በደንብ እንዲገባ push የማደርገው። እና እንደተባለው እኔም እየመሰከርኩኝ ነው። ማለት ብዙ አመት church ላይ ቆይተው ግን መኖራቸው notice ባለመደረጉ ከ church የራቁ ጓደኞች አሉንና እነሱን እየጨረስን ነው። ማስፈረም ብቻ ነው የሚቀረን። ወዳችኋለሁ። እግዚአብሔር ያክብራችሁ።
እንዴት ናችሁ? እግዚአብሔር ይመስገን። እዚህ ከመጣን ያው ትንሽ ጊዜ ነው የሚሆነን፣ ማለት በቃ አንድ አመት ነው እና በአንድ አመት ውስጥ በቃ በአንድ አመት ውስጥ ብቻ አይደለም፣ ገና በመጣን በሳምንታችን ምናምን በጣም ብዙ ሰው ተዋውቀናል ምናምን። ልክ የሆነ ሰው ልጅ ይዞ አሳቅፎ ምናምን ሊሄድ ይችላል ማለት ነው። እና በጣም ነው የሚደንቀው። ማለት አይደለም ህፃን እንደዚህ ልናቅፍ ምናምን፣ even እኩያዎቻችን ጋር ምናምን ራሱ መግባባት ይከብዳል ሌላ ቦታ ምናምንና በጣም አሪፍ ህብረት ነው። ሁሌ ነው የማመሰግነው ስለዚህ ህብረት። ከዚህ በላይ ደግሞ እግዚአብሔር ጸጋውን ያብዛልን፣ እንደዚህ የምንዋደድበትን፣ የእውነት የምንዋደድበትን፣ የእውነት የምንቀራረብበትን ጸጋውን ያብዛልን። እግዚአብሔር ከዚህ በላይ ይርዳን። ከዚህ በላይ ምንም ነገር የለም። እርስ በርስ እንደዚህ አሁን እኔ መድረክ በጣም ነው የምፈራው፣ ግን በቃ ሳያችሁ ማለት እየከበደኝ አይደለም እውነት ለመናገር። ይሄ የመሆኑ ምክንያት ደግሞ positive ነገር ስላላችሁ ነው። ስለኛ የሆነ judgmental አይደለንም፣ ቤተሰብ ነን እርስ በርስና እግዚአብሔር ይባርካችሁ። እነ ጋሽ ዘሜ እንኳን እግዚአብሔር ረዳችሁ፣ እነ ቢኒ እንኳን እግዚአብሔር ረዳችሁ። አመሰግናለሁ።
የእግዚአብሔር ስም የተባረከ ይሁን።